ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ሁላችንም ማወቅ መረዳት እንዲሁም ጥንቃቄ ልናረግበት የሚገባ ትምህርት ወደ እናንተ ይዤላችሁ ቀርብ ያለው የሲህር ጥቃት ሲደርስብን ወዲያው ማድረግ ያለብን ነገርና ቅድመ አስጠንቃቂ ምልክቶች ምን ምን ይይዛሉ የሚለውንና እንዴት ምን ማድረግ እንዳለብን እንግዲህ በባለፈው ሳምንት ክፍል አንዱን አቅርቤላችኋለሁ። ዛሬ ደግሞ ወደ ክፍል ሁለቱ እናመራለን። እጅግ በጣም ጠቃሚ የሆነ ትምህርት ስለሆነ share፣ like፣ comment በማድረግ ለኡማው እንዲዳረስ የበኩላችሁን ተወጡ። ለምታውቁት ሰው በሙሉ share በማድረግ ይህንን አጅር አግኙ። ምክንያቱም ነገ ምን ሊያጋጥመን እንደሚችል አናውቅም። አላህ ይጠብቀን ከሲህር ጥቃት። ነገር ግን ጥንቃቄ ወይም ደግሞ ምልክቶችን እንዴት እንደሆነ ማወቁ ኸይር ነው። ባረከላሁ ፊኩም። አዳዲስ ቤተሰቦች ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe አድርጉ። የደወል ምልክቷን አንድ ጊዜ ብቻ ተጫኑ። ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። የሲህር ጥቃት ሲደርስብን ወዲያው ማድረግ ያለብን ነገርና ቅድሚያ አስጠንቃቂ ምልክቶች። ይህ ምልክት ከ3 ወር ካለፈ ወዲያው ሕክምና መውሰድ ይኖርብናል። ይሁንና ይህ ምልክት ሰሞነኛ ከሆነ አፋጣኝ ማድረግ የሚገቡን ነገሮችና ምልክቶቻቸውን እናያለን። ሰሞነኛ ምልክቶቻቸው ክፍል 2። ሶስተኛ፣ ኪሎ መቀነስ። ይህንንም በሚገርም ሁኔታ ሰዎች የሚያስተውሉትና በእርሶ ላይ የሚገኝ ለውጥ ነው። የሚከሰቱትም በጤነኝነት እንዳልሆነ ያውቁታል። ውስጡ መታወክ፣ ሰላም ማጣት አለ። ያንንም ልብ ይሉታል። ይህ በሚሆንበት ወቅት ሀ የምግብ ለውጥ ማድረግ ያስተውሉ፣ ያጥኑ። የምግብ ንጥረ ነገር ማነስ ይህንን ስለሚያስከትል ለተደጋጋሚ ቀን ከጾሙና ምግብ ጉድለት ካለ ይህንን ያጣሩ። ለ በመሃል ጭንቀት ኑሮ አመጋገቦ ልክ ሆኖ ሳለ እርሶ ላይ ግን የክብደት መቀነስ ካለ ይህንንም በቂ ምልክት ይሆናልና ራስዎን ይከላከሉ። አመሩሃ ሌሎች ተጨማሪ ዓለማዊ ምልክቶች ካሉ እርሱም በሚገባ ከዶክተሮ ጋር በመነጋገር ያረጋግጡ። ይህ ከሆነ አደራውን እርሶ ማድረግ የሚገባዎት በጥንቃቄ ይወቁ። ምግብ ሲመገቡ ቢስሚላህ ማለት አይርሱ። ከቻሉም ምግብ ከጨረሱ በኋላ አያተል ኩርሲ ይቅሩ። ምሽት ላይ ከመተኛቶ በፊት 3 ጊዜ አያተል ኩርሲን ይቅሩ። ጠዋት ላይ፣ ቀን ላይ ከሶላት በኋላ እስቲግፋሮችን ያብዙ። ከደካማ ሙእሚን አላህ ጋር የሚወደደው ጠንካራ ሙእሚን ነውና ጠንካራ ይሆኑ። ስፖርትም ይስሩ። አራተኛ፣ ድንገት ነስር። ይህም ነስር በአፍንጫ የሚወጣ ይሆናል። ጉዳዩ የከፋና አደገኛ ሲሆን ከአፍ ብሎም ሲብስ ደግሞ ከአይን በኩል ደም መውጣት ይኖራል። ነስር ሁሉም ሰው ላይ ሊፈጠር የሚችል ሲሆን ይህም በሕክምናው ረገድ ብዙ አይነት ምክንያቶች ሊኖሩት ይችላሉ። አፍንጫ መድረቅ፣ ከባድ ራስ ምታት፣ ዓለማዊ መድኃኒቶችን መጠቀምና የመሳሰሉት የአፍንጫ መንሰርን ያመጣሉ። ሀ በአስቸኳይ ጉዳዩ ተከታታይ ከሆነ ወደ ሐኪም ቤት በማምራት ሕክምና ማድረግ፣ ያም በ MRI እና CT scan ሕክምና ሊያደርጉ ይችላሉ። ለአፍንጫው የሚደርቅ ከሆነ ለዚያ አፍንጫችን ለማርጠቢያ ጠብታዎች አሉ፣ እነርሱም መጠቀም። አመርዋ ይህም በቤተሰብ ካለና ነስር በዚያው ስለሚሄድ anatomical disorder ሊኖር ስለሚችል ያንን በሕክምና ማጣራት። ይህ ካልሆነ ግን ጉዳዩ ድንገተኛ ከሆነ በቀዝቃዛ ውሃ መታጠብ፣ ይህንንም ከታጠቡ በፊት አያተል ኩርሲን በመቅራት ወደ ሻወር ቤት ይግቡ። ጫትና ቡና፣ ሌሎች አላስፈላጊ ሱሶችን ያቁሙ። በቀን ውስጥ በተለይ ከሰዓት በኋላ ማንኛውንም አይነት ስፖርቶችን አይስሩ። ጠዋት ወይም ማታ ላይ ስፖርት ይስሩ። ማታ ከመተኛቶ በፊት ያሲንን ቀርተው ቢተኙ የተመረጠ ነው። ተኝተው ግን ከነሰሮት አደራዎትን ወዲያው ወደ ሕክምና ያምሩ። ይህ ትምህርት በዚህ ይጠናቀቃል። እጅግ በጣም ጠቃሚና ሁላችንም ልናውቀው ልንረዳው የሚገባን ትምህርት ነው። እንደዚህ አይነት ነገር ሲከሰትብን ወይም ደግሞ በሌሎች ላይ ተከስቶ ስናይ ወዲያው ልንረዳቸው ወይም ራሳችንን ከእንደዚህ አይነት ነገር ልንጠብቅ ወደ ተሻለ አፊያ ለመምጣት ጥረት ማድረግ ይጠበቅብናል እና የቀልብ ዶክተር ኡስታዞች ጀዛኩሙላሁ ኸይረን፣ አላህ ኸይረ ምንዳችሁን ይክፈላችሁ። በስንት ጥናት በስንት ድካም ያመጣችሁትን እውቀት በቀላሉ ኡማው እንዲጠቀምበት ለምታደርጉት አስተዋጽኦ አላህ ኸይረ ምንዳችሁን ጀነት አኼራችሁን ያሳምረላችሁ ያ ረቢ። በዱንያም በአኼራም ተደሰቱ። በሲህር በጅን በአይንናስ ጥቃት ለደረሰብን በሙሉ የቀልብ ዶክተር የቴሌግራም ቻናል ላይ በማምራት የቀልብ ዶክተር ብላችሁ ቴሌግራም search በማድረግ join ብላችሁ ግቡ። ኡስታዞችን አማክሩ። ሕክምናችሁን በአላህ ቃል ባላችሁበት ሆናችሁ ማግኘት፣ መታከም፣ መከታተል እንደምትችሉ ከወዲሁ ልገልጽላችሁ እወዳለሁኝ። ባረከላሁ ፊኩም። ከልብ ማፊያን ሰላምን እየተመኘሁኝ ሳምንት በሌላ ትምህርት እንገናኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።